السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله الذي فرض الصيام على المؤمنين موقوتا بشهر كريم، وجعل فيه ليلة القدر خير من 1000 شهر، وأشهد أن لا إله إلا الله وحده لا شريك له، له الملك وله الحمد وله الخلق والأمر وله العز والقهر، وأشهد أن سيدنا محمدا عبده ورسوله الشافع المشفع يوم البعث والحساب. اللهم صل وسلم على عبدك ورسولك محمد وعلى آله وأصحابه والتابعين لهم بإحسان إلى يوم الدين. أما بعد، إخوة الإيمان، የተከበራችሁ ወንድምና እህቶቼ፣ يقول الله تعالى في القرآن الكريم: يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون، أياما معدودات، فمن كان منكم مريضا أو على سفر فعدة من أيام أخر. أيها المسلمون، የተከበራችሁ ወዳጆቼ፣ ኢንሻአላሁ ተባረከ ወተዓላ ዛሬ የምንመለከተው ስለ ረመዳን ወር ይሆናል ማለት ነው። ኢንሻአላህ የአላህ ፈቃዱና ውሳኔው ከሆነ በተከታታይ የረመዳን አሕካሞችንና አስፈላጊ ትምህርቶችን በየቀኑ ለቃለው የሚል ተስፋ ስላለ ኢንሻአላህ እንድትከታተሉ ከወዲሁ ጠቁማለሁ። አወለን ዛሬ ዕለተ ማክሰኞ ሚያዝያ 5 2013 በሂጅሪ አቆጣጠር ረመዳን 1 በ1442ኛው ላይ እንገኛለን ማለት ነው። ረመዳንን ዛሬ ጾመን እያዋልን ነው። ረመዳን ማን ነው በሚለው ላይ ኢንሻአላህ ከዚህ ጋር በተያያዘ የረመዳን አሕካሞችንና ፈርዶችን ከጅማሮው የረመዳን የጾም ስርዓት እንዴት መጀመር እንዳለበትም ጨምሮ ኢንሻአላሁ ተዓላ የምንዳስነው የሚሆነው ማለት ነው። አወለን አላህ Subhanahu Wa Ta'ala ቁርአን ላይ ምንድነው የሚለው? ያ አዩሃ አለዚነ አመኑ ይላል። እናንተ ያመናችሁ ሰዎች ሆይ ኩቲበ ዐለይኩም ሲያም፣ በእናንተ ላይ የረመዳን ጾም ተጽፎባችኋል፣ ግዴታና ዋጅብ ተደርጎባችኋል ነው የሚለው። ከማ ኩቲበ ዐለ አለዚነ ሚን ቀብሊኩም፣ ከእናንተም በፊት በነበሩትም ትውልዶች ላይ ግዴታና ዋጅብ እንደተደረገባቸው ሁሉ እናንተም ላይ የረመዳን ጾም ዋጅብ ተደርጎባችኋል። ለዓለኩም ተተቁን፣ ታዛዥ ሆናችሁ አላህ Subhanahu Wa Ta'ala ተጠንቃቂ እንድትሆኑ ይከጀላልና ሲል አላህ Subhanahu Wa Ta'ala በዚህ ምዕራፍ አልበቀራ ላይ ይናገራል ማለት ነው። ስለዚህ አወለን የረመዳን ጾም ግዴታነቱ ከምን አንፃር እንደሆነ እንድታውቁ ነው። አላህ ቁርአን ላይ ኩቲበ ዐለይኩም الصيام ከማ ኩቲበ ዐለ الذين من قبلكم ሲል በዚህ ትውልድ ላይ በዚህ ኡማ ላይ ረመዳን ወሩን መጾም ዋጅብ እንደሆነ እንረዳለን ማለት ነው። ويقول الرسول صلى الله عليه وسلم في حديثه الشريف: بني الإسلام على خمس፣ እስልምና በአምስት ዋና ዋና መሰረቶች የተገነባ ነው አሉ። አንደኛ ሸሃደቲ አን ላ ኢላሃ ኢለላህ ወአነ ሙሐመድን ረሱሉላህ። ሸሃደቲ አን ላ ኢላሃ ኢለላህ ማለት ምን ማለት ነው? አውቆ በልቡ አምኖ በአንደበቱ መመስከር ከአላህ Subhanahu Wa Ta'ala በስተቀረ ሌላ በእውነት ሊመለክ የሚገባው አምላክ እንደሌለና የአላህ መልእክተኛ ነብይ ሙሐመድ ሰለላሁ ዐለይሂ ወሰለም አላህ Subhanahu Wa Ta'ala ኢላ ካፈቲል ዓለሚን ወደ ዓለማት ሁሉ የላካቸው ነብይ እንደሆኑ አምኖ መቀበልና በምላስ መመስከር በአንደበት መናገር ግዴታ ነው ይላሉ ማለት ነው። ነጥብ አንድ። ቀጣይ ወኢቃሚ ሶላህ፣ ሶላትን መስገድ አለብን። ወኢታኢ ዘካህ፣ ዘካትን እናውጣ። ወሐጅል በይቲ፣ ሐጅ እናድርግ። ወሰውሚ ረመዳን፣ ይህ ነው መውዲዑ ሻሂዳችን፣ ረመዳንን እንጹም። ሙተፈቁን ዐለይሂ። እዚህ ቦታ የተወሰነ በጥልቀት ለመተንተን ያክል አንድ ሰው በአላህ ስብሓነሁ ወተዓላ ጌትነት እርግጠኛ ሆኖ አላህን ሊገዛ ይገባል። ማንኛውም አካል አላህ ስብሓነሁ ወተዓላን የማይገዛ ከሆነ፣ በአላህ ላይ ሽርክ የሚፈጽምና ሽርክ የሚፈጽም የሚሰራ ከሆነ ይህ ሰው አምልኮት ሁሉ እንዳልነበረ ከንቱ ይሆናል ነው። ስለዚህ ከስራዎች ሁሉ በላጭ የሆነው ስራ ምንድነው አሉ? ኢማኑ ቢላሂ ወረሱሊህ፣ በአላህና መልእክተኛው በነብዩ ሙሐመድ ዓለይሂ ሰላቱ ወሰላም ነብይነት ወዶ መቀበልና በእነሱ ማመን ነው አሉ። በአላህ ስናምን አላህ ስብሓነሁ ወተዓላ አሸናፊ አንድ የሆነ ጌታ ነው። ለእርሱ በጌትነቱ በስራውና በሲፈቱ አንድ የሆነ ጌታ ነው፣ ተጋሪ የለውም። ኢነሁ ዋሂዱን ፊ ዛቲህ ወሲፋቲህ ወአፍዓሊህ። በአላህ ስብሓነሁ ወተዓላ እውን በአላህ መገለጫ በአላህ ስራዎች ሁሉ ተጋሪ ስለሌለው እርሱ አላህ ስብሓነሁ ወተዓላ ብቸኛውና አንድ የሆነ ጌታ ነው ማለት ነው። እንዲሁ አላህ ስብሓነሁ ወተዓላ የሚያመችበት የሆነ መገለጫ አለ። አላህ ደግሞ ሆኖም የማያመችበት የሆነ መገለጫም ስላለ እነዚህ ነገሮችን በትንታኔ በጥልቀት ልንረዳቸውና ልናውቃቸው ይገባል ማለት ነው። አላህ ስብሓነሁ ወተዓላ ከእኛ መገለጫ የተለየ የሆነ መገለጫ አለው። የቁል ፊ ልቁርአን አልከሪም ወሊላሂ ልመሰሉ ልአዕላ ይላል። ለአላህ ስብሓነሁ ወተዓላ እኮ ይላል የራሱ የሆነ መገለጫ አለው። የሌላውን ፍጥረት ዓለሙን መገለጫ ማይመሳሰል የሆነ መገለጫ አለው ሲል አላህ ስብሓነሁ ወተዓላ ቁርአን ላይ ያጸድቃል ማለት ነው። ስለዚህ አላህ አምላካችን አላህ ስብሓነሁ ወተዓላ እንድንገዛው ቁርአን ላይ ሲያዘን ከወዲሁ ገና የአላህን ሲፋት አስማዕ ወሲፋትን የአላህን ስምና ባህሪያቶችን ጠንቅቀን ስናውቅና ስንረዳ እንጂ ሌሎች አግባብ የሌላቸው የተሽቢህ ቃላትን የተሽቢህ ነጥቦችን ወደ አላህ ማስጠጋታችን ከሆነ መስመር መልቀቅ እንደሆነ ልንረዳ ይገባል። አላህ ስብሓነሁ ወተዓላ ቦታ አቅጣጫ የማያስፈልገው የሆነ ጌታ ነው። አላህ ስብሓነሁ ወተዓላ እንዲሁ ጋብቻ፣ ልጅ ሁሉ የማያስፈልገው የሆነ ጌታ ነው። አላህ ስብሓነሁ ወተዓላ በእንቅስቃሴም ሆነ በመርጋት በመቆም ሆነ በመተኛት የሚገለጽ የሆነ ጌታ አይደለም። والدليل على ذلك قوله تعالى ليس كمثله شيء وهو السميع البصير. ليس كمثله شيء እርሱን አላህ ስብሓነሁ ወተዓላ የሚመስለው ምንም ነገር የለም። እርሱ አላህ ደግሞ ሰሚውና ተመልካች የሆነ ጌታ ነው አለ። እርሱ አላህን አንዳች እንኳ የሚመስለው ነገር የለም ማለት ምን ማለት ነው ከተባለ أن الله تبارك وتعالى لا يوصف አይገለጽም بأي صفة በየትኛውም መገለጫ من صفات الحوادث والمخلوقين በፍጥረት ዓለሙ በሆነው መገለጫ በሰው ልጆች በተለያዩ ፍጥሮች ሁሉ መገለጫ በሆነው አምላካችን አላህ Subhanahu Wa Ta'ala ልንገልጸውና ልንገድበው አንችልም። ይህ አንቀጽ فهذه الآية أصرح دليل على تنزيه الله رب العالمين አምላካችን አላህ Subhanahu Wa Ta'ala ጥራት ይገባውና በፈጠረው ነገር ሁሉ የማይመሳሰል ጌታ ለመሆኑ ግልጽ ያለ የሆነ ማስረጃ ነው። ይህ ጥርጣሬም ሊሰማን አይገባም። አላህ Subhanahu Wa Ta'ala ከዓርሽ በላይ ነው ተብሎ ሊገለጽ አይገባም። ከዓርሽ በታችም ነው አይባልም። ወይም በተለያየ ቦታና የተለያየ ጊዜያትን ገድበን ለአምላካችን አላህ Subhanahu Wa Ta'ala ማስጠጋት አንችልም ማለት ነው። ለምን? ቦታ አቅጣጫ ሁሉ መያዝ መንቀሳቀስና መርጋት ይህ የኛ መገለጫ ስለሆነ ይህን ዓለም ሳይፈጥር አላህ Subhanahu Wa Ta'ala ያለዚህ ዓለም የነበረ ጌታ ይህን ዓለም ከፈጠረን በኋላ ታዲያ አላህ Subhanahu Wa Ta'ala በዚህ ዓለም ውስጥ ልንገልጸውና ልንገድበው ከዚህ ዓለም ውጭና ግቢ ብለን ልንናገር አንችልም። ወአማ ተፍሲሩ ቀውሊላሂ ተዓላ አርረሕማኑ ዐለል አርሽ እስተዋ የሚለው አንቀጽ የሚፈለግበት ምንድነው አሉ? አርረሕማን አዛኙ ጌታ ዐለል አርሽ ዓርሽን ኢስተዋ ተቆጣጠረ ማለት ነው። አሸናፊ የሆነ ጌታ መሆኑን ለመግለጽ የመጣ አንቀጽ እንጂ የሚሆነው فهذه الآية تتكلم عن قهر الله وصفاته العليا እንዲሁ አላህ Subhanahu Wa Ta'ala ልቅና የሚገባው ጌታ ስለሆነ የአላህን ልቅና ለመግለጽ የመጣ አንቀጽ እንጂ የአላህን ሰፈርና ቦታ የአላህ Subhanahu Wa Ta'ala አቅጣጫ ለመግለጽ የመጣ አንቀጽ እንዳልሆነ ከወዲሁ ዑለማዎቻችን ሚን ሰለፊን ወኸለፍ አው መን አታ በዕደሁም ወከዛሊከ ሶሃባዎችንም ጨምሮ የሚናገሩት እምነት መሆኑ ከወዲሁ ልናውቀው ይገባል ማለት ነው። ነዓም ረመዳን የሚባለው ምንድነው? የመልካም ስራ ወር ነው። ረመዳን ሸህሩን ከሪም የተባረከ እንዲሁ ልቅና የሚገባ የሆነ ወር ነው የሚሆነው። አላህ Subhanahu Wa Ta'ala ልናመልከው ልንገዛው ይገባል ማለት ነው። ታዲያ መታ ነሱሙ ረመዳን፣ ረመዳንን የምንጾመው መቼ ነው ከተባለ አወለን ወተጅቡ ሙራቀበቱ ሂላል ረመዳን፣ የረመዳንን ጨረቃ ልንከታተል ይገባላል። ያም ደግሞ የምንከታተለው መቼ ነው አሉ? ለይለተ 30 ሚን ሻዕባን፣ የሻዕባን 30ኛው ሌት ላይ ማለት ነው። ወይም በቀኑ 29 ሲሆን ሻዕባን ጨረቃን መከታተል ግዴታና ዋጅብ ይሆናል አሉ። لأنه يجب صيامه بأحد أمرين፣ ረመዳንን መጾም ዋጅብ የሚሆነው ከሁለት ነገሮች አንዱ ሲገኝ ነው። ደረጃ አንድ ኢክማል ሻዕባን 30 የውማ፣ የሻዕባን ወሩ ወይም ቀናቶቹ 30 ሲሆኑ 31ኛው የረመዳን አንዱ ቀን ስለሆነ ያን ጊዜ መጾም አለብን አሉ። ነጥብ ሁለት ሩእየት ሂላል ረመዳን፣ የረመዳንን ጨረቃ ስንመለከተው ያም ደግሞ ሌለተ 30 ሚን ሻዕባን፣ የሻዕባን 30ኛው ሌት ላይ በ29ኛው ቀን ላይ ጨረቃን ከተመለከተን መጾም አለብን አሉ። ከሁለት ነገር ውጭ ግን ሌሎች ነገሮችን የተለያዩ ማይክሮስኮፖችን እና እንዲሁ የሩቅ ማጉሊያ መሳሪያዎችን በመጠቀማችን ረመዳናችንን ላልሆነ ሰው ሰጥተን በእነሱ እጅ እየተመራን ጾማችንን መጾም የለብንም። ኢነማ ሸሪዓዊ በሆነ ነጥብ ነው። ሁለት ናቸው፣ ወይም ጨረቃን ማየት ወይም ሻዕባንን 30 መሙላቱ። እነዚህ ግንባር ቀደም ላይ የሚቀመጥ የረመዳን መግቢያ ጅማሮ እንዲስተካከል መተግበር ያለበት point ነው ማለት ነው። ለዛም والدليل على ذلك قول الرسول صلى الله عليه وسلم፣ ነቢያችን ሲናገሩ እንዲህ አሉ፣ صوموا لرؤيته وأفطروا لرؤيته فإن غم عليكم فأكملوا عدة شعبان 30 يوما። ለማየታችሁ ጹሙ ለማየታችሁም አፍጥሩ። ነገር ግን فإن غم عليكم በእናንተ ላይ ጭጋግና ደመና የሚዘጋችሁና የሚከለክላችሁ أي إن منعكم مانع ይላሉ። የሆነ ዳመና መጥቶ እናንተን የሚጋርዳችሁ ከሆነ فأكملوا عدة شعبان 30 يوما፣ የሻዕባንን ቀናቶችን ወሩን 30 ሞልታችሁ ከዛ ረመዳናችሁን መጀመር አለባችሁ ሲሉ የአላህ መልእክተኛ ነቢይ ሙሐመድ ሰለላሁ ዐለይሂ ወዐላ አሊሂ ወሰሕቢሂ ወሰለም ይናገራሉ ማለት ነው። ረዋሁ አልቡኻሪ ወሙስሊም ወአስሐቡ ሱነኒ ወገይሩሁም። ነዓም የተከበራችሁ ወንድምና እህቶች፣ ረመዳንን ልንጾም የሚገባ በእነዚህ ነጥቦች እንጂ ሌሎች ነገሮችን ከዚህ ጋር መጨመርና እንዲሁ እስልምና ጋር የማይገናኘውን ነገር እንደሚገናኝ አድርገን መፈጸም የለብንም። ለምሳሌ ያክል ፈላ ዒብረተ ቢቀውል ልሙነጅሚን ወልሑሳቢን፣ እነዛ የሒሳብና የምርምር ባለቤቶችንና የከዋክብት ባለቤቶችን ተከትለን መጾም የለብንም። አህለ ኑጁም የሚሏቸው ደግሞ አስሐቡል ሙነጅሚን የሚሏቸው ሰዎች ከዋክብትን ብቻ እየተከታተሉ በከዋክብት ዙሪያ የከዋክብትን አወጣጥን በሚመለከት እውቀትን በመቅሰማቸው በዛ ላይ የሚናገሩ ሰዎች አሉ። ይሄ ጨረቃን ሳይከታተሉ ወይም ወሩን ሳይቆጥሩት በኢነማ ከዋክብትን ብቻ በማየት ይህ ከዋክብት በዚህ በኩል ይሄ ጋር የሚወጣ ከሆነ የሚል የራሱ የሆነ መመሪያ ቃዒዳ አላቸው። በዛ መልኩ የሚናገር አካል ካለ ፈላ ዒብረተ ቢቀውሊሂም ንግግራቸው ቦታ ሊሰጠው አይገባም አሉ። አሁንም ወላ ዒብረተ ቢቀውሊ ልሑሳቢን፣ እነዛ ሒሳብ ላይ ሒሳብ ጋር ትኩረት አድርገው የሚከታተሉ ሰዎች አሉ። ኢነማ ሰው ሙስሊም ማህበረሰብ ጠንከር ያለ አቋም መስርቶ ለምሳሌ የጨረቃ አጣሪ ቦርድ አቋቁሞ በየወሩ ረመዳን ሲገባ ሳይሆን በየወሩ የሚከታተል ሰዎችን አስቀምጦ Islamic calendar ኦችን በጥንቃቄ በታማኝነት የሚተገብር ሰውን እንደማስቀመጣቸው ሂሳብ እያደረገ እየጻፈ ሁልጊዜ የሚቀመጥ አካል ይኖራል። فلا عبرة بقولهم፣ አሁንም እንደዛው أيضا ንግግራቸው ቦታ ሊሰጠው አይገባም ማለት ነው። نعم ሌላኛው ነጥብ ምንድነው አሉ? إذا أخبر شخص برؤية الهلال من هو أو كيف نثق به፣ እንዴት አድርገን የምናምን አንድ ሰው ጨረቃን አይቻለው የረመዳንንና እንጹም ነገር የሚለን ከሆነ የምናምነው አይነት ሰው ማን ነው? يقول المؤلف رحمة الله عليه أو العلماء فمن رأى هلال رمضان፣ አንድ ሰው ይላሉ የረመዳንን ጨረቃ የተመለከተ ከሆነ صام መጾም አለበት። ومن لم يره አሉ ያላየውን ሰው መጾም አለበት። ግን መቼ ነው አሉ? وأخبره የሚነግረው ከሆነ ሙስሊሙና ነጥብ አንድ ሙስሊም የሆነ አካል በአላህ ስብሓነሁ ወተዓላና በነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ያመነ የሆነ አካል ጨረቃን አይቻለሁ እኔ ብሎ ከነገረን አንደኛ ደረጃ፣ ሁለት ደግሞ ሲቀቱን ታማኝ የሆነ አካል ቢአቅዋሊሂ ወአፍዓሊሂ በንግግሩ በተግባሩ ታማኝነቱን የምናውቅለት የሆነ አካል አይቻለው ጨረቃን ካለን እንቀበለዋለን። ነጥብ ሶስተኛ ዓድሉን ፍትሃዊ የሆነ፣ የታማኝነት ቁጮ ፍትህ ስለሆነ ፍትሃዊ የሆነ ፍትህን የማያጓድል አካል፣ ዛሊም አመፀኛ ሳይሆን፣ ነፍስ ገዳይ ሳይሆን፣ ታሪከ ሶላት ሳይሆን፣ በል ኢነማ ዓዳላ ፍትሃዊ የሆነ በወንጀል ላይ ተዘፍቆ ሳይሆን በል ኢነማ ዓፊፍ የሆነ ጥብቅ የሆነ አካል ማለት ነው። ሑሩን ጨዋ የሆነ ነጥብ አራተኛ አው ሶስተኛ አራተኛ ነዓም ሑሩን ጨዋ የሆነ፣ ለምን ሙስሊም የሆነ ታማኝ የሆነ ፍትሃዊ የሆነ ሑሩን ጨዋ የሆነ ስላለ ማለት ነው። ጨዋ መሆን አለበት ባሪያ ከተናገረ ስለማንቀበለው ማለት ነው። ነዓም አምስተኛ ዘከሩን ወንድ መሆን አለበት ሴት እንዳትሆን። ስድስተኛ ባሊጉን አቅመ አዳም መድረስ አለበት። ቀጣይ ነጥብ ደግሞ ዓቂሉን አቅለኛና አእምሮ የተስተካከለ አካል إن تكلم برؤية الهلال ጨረቃን አይቻለው ካለ ወጀበ ዐለይሂ الصيام ይህንን ነገር ይህንን ዜና በሚሰሙ ሰዎች ሁሉ ላይ ረመዳንን መጾም አለባቸው። والدليل على ذلك ለዚህ ማስረጃችን ማነው አሉ? رواية أبي داود عن ابن عمر رضي الله عنه قال أخبرت النبي صلى الله عليه وسلم أني رأيت الهلال فصام وأمر الناس بالصوم صححه ابن حبان። ኢብኑ ዑመር ሲናገሩ እንዲህ ይላል፣ እኔ ነብዩ ሙሐመድን ጨረቃን በማየት የነገርኳቸው ይላል ዓለይሂ ሰላቱ ወሰላም። أني رأيت الهلال ጨረቃ ማየት የነገርኳቸውና فصام እርሰውም ጾሙ፣ وأمر الناس بالصوم ሰዎችም ያንን ጾም እንዲጾሙ አዘዋቸዋል ሲሉ ኢብኑ ዑመር ረዲየላሁ ዐንሁ የአላህ መልእክተኛ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአንድን ሰው ንግግር በመቀበላቸው መስፈርቱን ስላሟላ ግለሰቡ ጾመዋል፣ እንዲጾምም አዘዋል። ከዚህ የምንረዳው አሕበቲ አልኪራም ረመዳንን ወር ለመቀበል ለመጾም አንድ ሰው ከነገረን ሙስሊም የሆነ ታማኝና ፍትሃዊ የሆነ ጨዋ አቅመ አዳም የደረሰ ወንድ የሆነ አካል የሚነግረን ከሆነ መጾም እንዳለብን ነው ማለት ነው። ነዓም አንድ ሰው ህፃን ልጅ ነግሮት ወይም ፋሲቅ ነግሮት ወይም ሴት ወይም ባሪያ ነግሮት إن وثق بكلامه በንግግሩ እውነት ብሎ ከተቀበለው يجب عليه الصوم በሱ ላይ መጾም ዋጅብ አለበት። وإلا ነገር ግን ካላመናቸው ግን أكمل عدة شعبان 30 يوما ሸዕባንን 30 ሲሞላ ነው መጾም ያለበት እንጂ ብድግ ብሎ በሚናፈሰው ነገር ረመዳን የመሰለን ትልቅ የሆነ ወር ማሳለፍ የለበትም። ጥንቃቄ ያስፈልጋል ማለት ነው። فإذا أثبت القاضي الصوم አንድ የሀገር አስተዳዳሪ የሆነ የሀገር መሪ የሆነ ሙስሊም ማለት ነው ካጸደቀና ሰዎችም እንዲጾሙ ከተናገረ ወጀበ الصيام على أهل بلد الإثبات ጨረቃው ታይቶ ረመዳን እንዲጾም የጸደቀበት ሀገር ሁሉ ነዋሪዎቹ ዋጅብ አለባቸው ይላሉ። ዋጅብ አለባቸው። እንደዛውም ደግሞ ጨረቃ የታየበትን ሀገር ፀሐይ መውጫ የሚገጥሙም ሀገራት ውስጥ የሚኖሩ ሰዎችም እንዲሁ መጾም አለባቸው አሉ። በሌላ አገላለጽ ለምሳሌ ከሆነ ቦታ ላይ ጨረቃ ከታየ የታየበት ሀገር ጥርጥር የለውም መጾም አለባቸው። ጨረቃ ግን ያልታየበት ሀገርም መጾም አለባቸው። መቼ ከተባለ ጨረቃ ከታየበት ሀገር ጋር የፀሐይ መውጫው አንድ ከሆነ ማለት ነው። እዛ ሀገር ሲመሽ ከዚህ ሀገር የሚነጋ ከሆነ ብቻ ነው። እዚህ ሀገር ቀን ሲሆን በዛ ሀገር ሌት ከሆነ ብቻ ነው። ነገር ግን አንድነት ካለው ነው። إن وافق أو من وافق مطلعه مطلعه ተብሏል። ፀሐይ ነዓም ፀሐይ የሚወጣበት ሰዓቱ ከዛኛው ሀገር ጋር አንድነት ካለው፣ ስለዚህ ለምሳሌ እንደ example ሀገራችን ኢትዮጵያ ውስጥ ፀሐይ መውጫው አንድ ስለሆነ ከሆነ አካባቢ ጨረቃ ከታየ በጠቅላላ በሀገር ውስጥ ያሉ ሰዎች ሁሉ ጾም መጾም ይገባቸዋል።
ከኢትዮጵያም ውጭ ያሉ ሀገራት በፀሐይ መውጫ አንድነት ካለው ከሀገራችን ጋር የሚስማሙ ከሆነ እዛ ሀገር ታማኝ ሙስሊምና ፍትሃዊ የሆነ አካል ጨረቃን አየው ብሎ የሚያወራን ከሆነ ያን ጊዜ ልንከተለው ይገባል። هذا مذهب الشافعي። ይህ اتحاد المطالع أي الشروق والغروب መስፈርት የሚደረገው በሻፊዒ መዝሀብ ውስጥ ነው ማለት ነው። أما عند أبي حنيفة فيجب الصيام على أهل كل بلد عالم ثبوت الصيام في بلد ما مهما بعدت تلك البلاد عن البلد الذي ثبتت فيه الرؤية. نعم، إمام الأعظم أبو حنيفة رحمة الله عليه በእነሱ መዝሀብና አካሄድ መሰረት ከሆነ ግን ይላሉ በመሬት ገጽ ላይ ከሆነ አካባቢ ጨረቃ ከታየ መታየቱን የሚሰሙ ሰዎች ሁሉ ረመዷንን መጾም አለባቸው የሚል አቋም አላቸው። ምስራቅ አካባቢ ያሉ ዜጎች ጨረቃን እንዳዩ ምዕራብ ላይ ያለው ሰው የሚሰማ ከሆነ በእነሱ ላይ መጾም አለባቸው የሚል አቋም አላቸው። የፀሐይ መውጫቸው ከእነሱ ጋር የሚገጥም ቢሆንም ባይሆንም እንኳ ማለት ነው። ናም ይህ ነጥብ ከዚህ ጋር ይጨመራል። ሌላኛው ነገር ምንድነው? ረመዳን ስንጾም ሁለት ነገሮች አሉ። ፈራኢዱ ሲያም የምንላቸው የጾም ግዴታዎች ሁለት ናቸው። አንደኛ ደረጃ አንየቱ ንያን መነየት ማለት ነው። ንያ ካልተነየተ አይቻልም። والدليل على ذلك قول الرسول صلى الله عليه وسلم إنما الأعمال بالنيات وإنما لكل امرئ ما نوى። ኢኽላስ ለአላህ ጥርት አድርጎ ነገን እንደሚጾም በልቡ ማሰብ አለበት ነው። ወመሐሉ ንየት القلب የንያ ቦታው የት ነው አሉ? ቀልባችን ሲሆን ወተለፍዙ ቢንየቲ ሱነህ፣ ነገር ግን በንያ እንዲህ በምላሱ መናገር በቃል ማውጣቱ ሱና ነው የሚሆነው አሉ። ነዓም ወልአምሩ አታኒ ነጥብ ሁለት ደግሞ ወልኢምሳኩ ዐኒል ሙፈጢራት ጾምን ከሚያበላሹ ከሚያፈርሱ ነገሮች ሊከለከል ይገባል ነው። አወለን ጾም ሲያም ሉገተን በቋንቋ ደረጃ ጾም ምንድነው ከተባለ አልኢምሳክ መከልከል ነው። هذا عام لكل شيء ለሁሉም ነገር ይሄ ጠቅላይ የሆነ ገለጻ ነው። እንደ ቋንቋ ደረጃ ጾም ብሎ ማለት ምንድነው አሉ? እንደ ቋንቋ ደረጃ ጠቅላይ የሆነ ቃል ነው አሉ። አማ اصطلاحا أو شرعا በሸርዕ ደረጃ ግን الإمساك عن المفطرات من أكل وشرب وغيرهما من الفجر حتى المغرب مع النية المبيتة بالقلب ከሚያስፈጥሩ ነገሮች መከልከልና መታቀቡ ምን ይባላል ነው? ጾም ይባላል። ያም ከመብልና ከመጠጥ ማለት ነው። ፈጅር ከወጣበት ሰዓት ጀምሮ እስከ ፀሐይ ጥልቀት ባለው ትክክለኛ በሆነችዋ ንያ ያን ጊዜ ጾም ወይም ሲያም ተብሎ ጾም ተብሎ የሚገለጸው።